ሰላም ሰላም ነዋ የሚባለው። ሰላም ሰላም ቤተሰቦቻችን። አይ አልጠፋሁኝም፣ እንደጠፋውም እነሱ ያውቃሉ፣ ችግር የለውም። እንዴት ናችሁልን? ደህና ናችሁ ወይ? እኛ ያለን እግዚአብሔር ይመስገን ሁሉ ሰላም ነው። ከረጅም ዓመታት በኋላ ቲና በዛ በኩል የሆነ ሰው መጣት ያለሽ ባሮክና
እንዴት ናችሁ ቤተሰቦቻችን? ይሰማል
ይሰማል።
ባሮክ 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 ገባ። ሰላም
ሰላም በል ባሮክ። ሰላም ሰላም፣ እንዴት ናችሁ በላቸው።
ስለ ሰላማትን
የመጀመሪያ ሰላም ሲል ማለት ዛሬ እና ቤተሰብ
እንዴት ናችሁ ቤተሰቦቻችን?
እኔ ሳልል እሱ አልቀደመኝም። እሺ በቃ በልሽ።
ዛሬ ምን አየ እነሱ ምን አዩ? ለየት ያለ ነገር ያዩት ነገር አለ እና ለማንኛውም ቤት ገዝተናል። እንዴት አድርገን እንደገዛን ደግሞ መጨረሻ ላይ እንነግራችኋለን ማለት ነው።
አዎ አይ ካልሆነ እነሱ ይገምቱ እንዴት እንዳገዛ
እንዴት አድርገን እንደገዛ ዘርፈን አይደለም መቼም
በቃ ይገምቱ።
የሚገርም ሁኔታ ነው የገዛንበት መንገድ ምናምን ሁላ በጣም የሚገርም ነው ማለት ነው። እና እንነግራችኋለን። ግን መግዛት ብቻ ሳይሆን ደግሞ ችግርም አለው። ግን ደግሞ ያው እሱንም ችግር እንነግራችኋለን ማለት ነው። እና ግን እናንተ እንዴት ናችሁ ቤተሰቦቻችን? ያው ቀለል ይላል ትንሽ አሁን ሁሉም ነገር አንድ ቦታ አይደለም። ያው ቤታችንን ታውቁታላችሁ። ከእናንተ የተደበቀ ነገር የለንም ነበረ። ቁም ሳጥኑም መኝታ ቤቱም እዛው ይበላል፣ እዛው ይጠጣል፣ እዛው ይለበሳል፣ እዛው ይተኛል፣ እዛው ሳሎን ነው፣ እዛው ቡና ይፈላል። እና አሁን ደግሞ ከእንግዲህ እንደዛ አይነት ነገር ቀርቷል ማለት ነው። እና
ግን በዚሁ አጋጣሚ ማለት ነው እንደዛም ቢሆን ብዙ ተመልካቾቻችን
የሆነ ሰው አስተዋጽኦ አለበት ለዚህ ለውጥ የሆነ ሰው አስተዋጽኦ አለበት ማለት ቤተሰቦቻችን ማወቅ ያለባቸው ነገር አለ። ቤት ቀይሩ ቀይሩ ቆይ ይሉናል እያሉ ነበረ። እኛ ደግሞ የሰው ልጅ የራሱ የሆነ ፕሮግራም አለው። ለምንድን ነው እዛ ራሱ የምንኖረው?
የነበረው
ቤት መቀየር አቅቶን ነው ወይስ ደግሞ ምክንያት አለ፣ ሌሎች ምክንያቶች አሉ ነው የሚለውም ራሱ ነገር አለና ለሁሉም ነገር ግን ጊዜ እንዳለው ነው የተማርኩት። አንድ ነገር ጊዜው ደርሶ ሁን ሲለው ይሆናል፣ አይሆንም ከተባለ ደግሞ አይሆንም። ስለዚህ እኛ በሰዓቱ ጥሩ ጊዜ አሳልፈናል እዛ ቤት ውስጥ ከቤትነቱ በላይ ካለው ነገር በላይ ከሚታየው በላይ የማይታይ ደግሞ ውስጡ በጣም ብዙ ደስ የሚሉ ጊዜያቶችን አሳልፈናል።
አዎ ማለት ትዝታዎች ብላችሁ ራሱ በቃ ደስ ይለኛል። የምር በጣም ብዙ ነገሮች አሉ። መጀመሪያም ስንጋባም እዛ ቤት ነው የነበርነው። እግዚአብሔር
የመጀመሪያ ቤታችን
ቤታችን እሱ ነው እና በቃ
ሲቀጥል እንግዲህ የመጀመሪያ ቤታችን ነው እዛ ውስጥ እንትን ያልነው 2 ዓመት ቆይተንበታል።
2 ዓመት ቆይተንበታል።
ዩቲዩብ የጀመርንበት ቤት ማወቅ ያለባቸው ማለት ባሮክ ቤት ነው።
ቤት ነው። ባሮክ የተወለደበት ቤት ነው።
እሚት
የመጣችበት ቤት አይደለም፣
የመጣችበት ቤት ነው።
እና በጣም ደግሞ ደስ የሚሉ
ግን ደግሞ ከምንም በላይ የዚህ ቤት ሊደሰት የሚችለው ማን ነው ብለሽ ካልሽ እሚት ናት። ምክንያቱም ቡና ለማቀበል እየሄደ ጠረጴዛ ጥርሷን እያወለቃት ምናምን ነበረ እንትን ስትል የነበረው ማለት ነው። እና እንግዲህ ስንሰፋ ይጠበናል። በፊት ግን በበፊቱ ህይወታችን ግን በቂ ነበረ ያ ቤት ለእኛም ማለት ነው። እና
ሁለት ሆናችሁ ማለት በቃ ባልና ሚስት ሆናችሁ ወጣት ናችሁ ምናምን ሰርታችሁ ነው የምትገቡት ምናምን። አንዳንዴ ካሰኛችሁም ውጭ በልታችሁ ልትገቡ ትችላላችሁ። የግዱ ሌላ ሰሩ ትችላላችሁ በፊት ላይ ማለት ነው። ግን እናንተም ይሄ አመት አንድ አመት ከዛ ወራቶቹን አልፈው አንድ አመት የሆናችሁ ከዛ ወደ 2 አመት ወደ 3 አመት ስትሄዱ ነገሮች ሁሉ እየጠነከሩ ነው የሚሄዱት።
ይቀየራል።
ያው ልጅ ይመጣል፣ ከዛ ቤተሰብ ይበዛል።
ራሱ ነገሮች ሁላ ያስገድዱሻል።
አሁን ያው ነገሮች አሁን በባሮክዬ ምክንያት እንዴት መጣች እንደዛ በቃ እንትን እያሉ ይመጣሉ። ቤተሰብም እየሰፋ ይመጣል።
ቤተሰብ ሲመጣ
አላሳየናችሁም እንጂ ወይም ቪዲዮ አልሰራንም መሰለኝ፣ አልተመቸኝም እንጂ አልተመቸንም እንጂ ባለፈው ወር ራሱ
ይገርማቸዋል። ትላንትና ስለሆነ እዚህ ቤት ቪዲዮ የሚለቀቀው ዛሬ ከሆነ ትላንትና ነው እዚህ ቤት ውስጥ የገባ ነው። አልተስተካከለም ገና ቲቪውም ራሱ
ቲቪ አላስተካከልንም።
ብዙ ነገሮች አሉ።
አልተስተካከለም። ግን ደግሞ ያው ጠፋን እኮ አይደል? ወደ 2 ቀን ምናምን ዝም ብለን ጠፋን።
በባለፈውም ጠፋን ልልችሁ የፈለኩት ምንድን ታውቃለህ? ቤተሰብ ራሱ መጥቶ ነበረ፣ ቪዲዮ አልሰራንም እንጂ ማለት ነው። የፍቅር አባት፣ እናት፣ እህቱ፣ ታናሽ እህቱ፣ የሲስተሩ ልጆች ምናምን መጥተው
መጥተው ነበር። ትንሿ እህቴ ዲቦራም አይተዋታል እኮ።
ዲቦራም ያውቋታል።
ቪዲዮ እኮ ቪዲዮ ተሰርቷል።
የተወሰነ ቪዲዮ አዎ፣ father አልገቡም።
Father የለበትም።
ሌላ mother ም ያው
እኛም ብቻ ሳንሆን ሌሎችንም ሰዎችም እየጨመርን በደንብ የምንሰራበትም ጊዜ ይሆናል ማለት ነው። ታዲያ እንዴት አድርገን ይሄንን ቤት ገዛነው? ምንድን ነው እሱ የሆነው? ምንድን ነው የተፈጠረው የሚለውን አብረን ለማየት ሙከራ አናደርግም፣ እናደርጋለን እንጂ።
አብረን ሌላው ማለት እኔ ደስ ያለኝ ምንድን ነው እንትኑ አየሩ። በቃ ወጣ ስትሉ ውጭም ቪዲዮ እንሰራለን።
ውጭውን even ውጭም ቪዲዮ መስራት እንችላለን። ለምን በጣም አረንጓዴ ነው ምናምን፣ ያው ኮንዶሚኒየም ነው። ኮንዶሚኒየም ሆኖ ግን የተረጋጋ፣ ሰው እንትን የማይበዛበት፣ ብሎክ የሌለ የማይበዛበት፣ ሁለት ብሎክ ነው፣ ሁለትና ሶስት ብሎክ ነው ያለው። ስለዚህ እኛ ደግሞ G+ኡ ላይ በጣም አሪፍ የሆነች ቤት አግኝተን እዚህ ገባ ነው ማለት ነው። Even background ኡ ምናምን ምናምን ደስ ይላል። እንደ በፊቱ አይሰለቻችሁም ብለን ተስፋ እናደርጋለን። More ደግሞ እያማረ የሚመጣው ደግሞ ቪዲዮዎቻችንን ስንሰራ በስነ ስርዓት፣ አሁን ድንገቴ ነው ካሜራ አስቀምጠን ምናምን ስንሰራ አዎ፣ ካሜራ አስቀምጠን ምናምን ስንሰራ ደግሞ more የተሻለ ይሆናል።
ደክሞናል ሁሉ።
አሁን ቡና ልንጠጣ ነበር የተቀመጥነው።
ቡና ልንጠጣ ነበረ። በዚሁ አጋጣሚ ራሱ ዛሬ ባሮክዬ ልናስከትብ ሆስፒታል እየሄድን ነበረ።
ነበር።
ከዛ መተን ነው ይሄንን ራሱ በቃ ዝም ብለን እስቲ ስለጠፋን፣ በዛውም ደግሞ አዲስ ቤት ገብተናል። አዲስ ቤት ስትገቡ ብዙ ነገር ነው የሚቀይረው። አይምሯችሁ ሁሉ ደስ የሚል ነገር ያስባል። አይምሯችሁ ደስ የሚል ማለት እንዴት ነው ሁሉ ነገር ነው በቃ ብዙ ነገር ለውጥ ይኖረዋል።
ለውጥ ደስ የማይለው ሰው የለም።
የለም እና እናንተም ደስ ይላችኋል። የሰዎች ደስታ የሚያስደስታቸው ሰዎች ለራሳቸው ነው እና ብዙዎቹ በፊት ይጠይቁን ነበረ። በቃ ቅድም እንዳልከው ማለት ነው፣ ኧረ ቤት ቀይሩ ምናምን። አንዳንዴ እሱ እንዳለው ቅድም ልትቀይሩ ብትፈልጉም እንዳትቀይሩ የሚያደርጋችሁ ነገሮች ይኖሩ ነበር።
ጊዜ ያለው አልኩሽ። በቃ ሰውም ስላለን አይደለም፣ እከሌም ቀይር ስላለኝ አይደለም።
አዎ፣ እውነት። ትልቁ ነገር
ጊዜ አለው። በነገራችን ላይ በጥበብ ካልተመላለሳችሁ አዲስ አበባ ውስጥ ኑሮ ከባድ ነው። እንደምታስቡት አይደለም። አንዳንድ ሰው የሆነ ዩቲዩብ ቪዲዮ ስለተለቀቀ ብቻ ሚሊዮነር የሆንሽ የሚመስለው ሰው አለ።
የሚመስለው ሰው አለ።
ሰው የየራሱ የሆነ ችግር አለው። ቤተሰብ አለ፣ ምን አለ፣ ብዙ ነገር አለ አይደል?
አዎ፣ እንደዛ ብቻ አይደለም።
ከዛ ማለት ዩቲዩብ ስለተሰራ ብቻም ገንዘብ እንዲታፈሳል ማለት አይደለም። ራሱን የቻለ የዩቲዩብ ችግሮችም አሉት። ቪዲዮም ታይቶ የማይቆጥርም ምናምን አለ፣ ገንዘብ የማይቆጥር ብዙ ነው ብቻ አካሄዱ ማለት ነው። እና እነዛ ነገሮች ስላሉ ነው። ግን እግዚአብሔር ይመስገን ዛሬ ቤት ገዛን። የገዛ ነው ደግሞ ለ2 ወር ነው።
ኧረ
የ2 ወር
ደስ ይላል በጣም። ከዛ ከ2 ወር በኋላ እንመልሳለን።
የ2 ወር ከፍለን ስለሆነ የገዛ ነው ቤቱ። እንግዲህ ቤት ቤት እኮ ከተከራያችሁ ተከራይታችሁ እስካላችሁበት እስከ አንድ ወር ድረስ ያንቺ ነው ቤቱ።
ለማንኛውም በቃ
ገዝተሽዋል። መሸጥ ነው እንጂ ማትችይው ገዝተሽዋል። እና እግዚአብሔር ይመስገን። ከዛ ደግሞ ሰው እኔ እንትን ይመቸኛል ይሄ በደረጃ ማደግ።
የ2 ወር ማለት ግን የ2 ዓመት ለማለት ፈልገህ ነው?
አአ ውሉ 2 ዓመት። በነገራችን ላይ ቤተሰቦቻችን ምናልባት አዲስ ወደዚህ ልትመጡ ያሰባችሁ፣ ወደ አዲስ አበባ ልትመጡ ያሰባችሁ ሰዎች ካላችሁ አንድ ነገር ልንገራችሁ፣ ስለ ቤት ኪራይ ውል ማለት ነው። ቤት ኪራይ ውል እንግዲህ ለ2 ዓመት ነው minimum፣ አጭር ጊዜ ተብሎ 2 ዓመት ነው የምትፈራረሚው። ከዛ በላይ መፈራረም ይቻላል። ለ2 ዓመት ስትፈራረሚ እንግዲህ እንደተከራየሽው ቤት ነው። የ2 ወርም የአንድ ወርም ልትከፍይ ይችላለሽ። እሱ በስምምነት ነው። ከዛ ግን በየወሩ የቤት ኪራይ ይከፈላል። ከዛ አከራይሽም አንቺ ህግና ደንብ አለ፣ የሚወጣ ህግና ደንብ አለ። ዝም ብሎ አይደለም እንደ በፊቱ ማለት ነው። እኛም ደግሞ ያው የበፊቱ ቤታችንም ወደ መፍረስ አካባቢ ደረጃ ላይ ነበረ። ስለዚህ እዛ ከልጅ ጋርም ከመንከራተትም ከምንም እንደገና ያው ለለውጡም ለሁሉም ነገር እናንተንም ለመስማትም ጭምር ቤት ቀይረን እዚህ ተገኝተናል ማለት ነው።
አዎ ያው እንግዲህ ቀይረናል።
ግን ብዙ ጊዜ ያው ሰዎች ቤት ሲቀይሩ፣ አዲስ ቤት ሲቀይሩ ምናምን ቤት ገዛም ብለው title ይሰጣሉና እኛም ያንን title ልንሰጠው እንችላለን። ግን ቤት የገዛ ነው ተከራይተን እስካለንበት ለ2 ዓመት ድረስ።
ለ2 ዓመት። በነገራችን ላይ ይሄ እንደ ቀልድ፣ ቀልዱ እንደ ቀልድ ሆኖም ሳለ የሰው ልጅ እንዳልከው ነው። በቃ የግድ እንትን ማለት አይደለም። መግዛት ማለት ትላንትና የተከራየኸው ቤት አሁን ከምትከራየው ቤት በገንዘብም ሆነ በምንም አይገናኝም። ያ ማለት እድገት ነው። ትላንትና ከዚህ በታች የመከራየት አቅም ነበረ። ከዛ ደግሞ ዛሬ ደግሞ በፊት በቃ ሌሎች ሰዎች የሚከራዩት የነበረው ብር አውጥተህ ነው የምትከራየው። ስለዚህ በገንዘብም ከዚህ በላይ ደግሞ ይሆናል ማለት ነው።
ወደፊት ደግሞ እንትን አለዋ ሰው ዘሎ በሊፍት መውጣትና በደረጃ ማደግ ልዩነት አላቸው።
እያንዳንዱ ነገር ደረጃ ይኖረዋል። አንድ አይደለም። ሌላው ይሄ ሁሉ አንዳንድ ጊዜ እኛ YouTube ሰርተን እንደ አቅማ እንደ እኛ ማለት አንዳንዴ ብዙ ወጥተው፣ አንተ ሁሌ ትለዋለህ፣ ወጥተው ብዙ ቦታ ሄደው ብዙ ነገር ሆነው ካሜራቸው ሊሰበር ይችላል፣ ሊደበደቡ ሁላ ይችላሉ ምናምን ነገር እና እንደዛ ሆኖ ራሱ ምንም ላይታይላቸው ይችላሉ።
ኧረ ስንት ነገር
ሌሎቹ ደግሞ ዋሽተውም አልቅሰውም የሆነ ነገርም ሰውም እንደዚህ ሆኖ ወጣም ብለው ይታይላቸዋል። እንደኛ አይነቱ ደግሞ ቤታችን ውስጥ በአንድ ቤት ውስጥ ሆነን እንደ አቅማችን ሰርተን በጣም ብዙ ቤተሰብ አፍርተናል፣
በአቅማችን የሚገርመው እኮ ቤተሰቦቻችን እኛ ማለት ነው። አንዳንዴ ለምን አሉ ቤተሰቦች ለምን እንደው ተከታያችሁ የማያድገው ምናምን ይሉናል። ለእኛ ይሄ ትልቅ ተከታይ ለምን አንድ አይነት መጋረጃ፣ አንድ አይነት ጀርባ ቪዲዮ፣ በነገራችን ላይ ቤት ቪዲዮ ይቀይራል።
አድገዋል።
ሲቀጥል እድገት ግድ ነው።
እድገት ደግሞ አድገናል።
አዎ ለእኛ በእንትናችን በደንብ ነው ያደግነው።
እኔ አድገናል ብዬ ነው የማስበው። እናንተ እነሱ ያሉት ተመልካቾቻችን ፍቅር በቂ ነው። እኛ በሰራ ነውና እኛ በመጣ ነውበት
ሌላ ደግሞ አንድ ደግሞ ማስተዋል ያሉባችሁ ነገር ምንድን ነው? አንድ ቻናል ላይ መስራት እና ሁለት ቻናል ላይ መስራት የተለያየ ነገር።
አይገናኝም።
እኛው 160 ሺህ 120 ሺህ subscriber ነው አለን የሚባለው ወይስ 60 60 ሺህ ነው አለን የሚባለው?
120,000።
120,000 ተከታዮች አሉ። ተመሳሳይም ቢሆኑ ወይም የተለያዩም አሉ ተመሳሳይ። ያም ምንድነው ሁለት ቻናል ማሳደግና አንድ ቻናል ይዞ መሮጥ በጣም አንድ ቻናል ቢሆን መቶ ምናምን ሺህ ይኖረናል፣ ከዛ በላይም ይኖረናል።
አዎ
አንዱ ላይ ነው ትኩረት አድርገሽ መሰለኝ። ሁለት ቻናል ሲሆን ግን ያው ግን እንወዳች ይሄም የሆነው በእናንተ ነው።
በእነሱ ይሄ ሁሉ የተናገርኩት ያለ ማለት ነበረ።
እኔም ደሞዝተኛ ነኝ። ከዛ ሌሎች ሌሎች ስራዎችን እንሞክራለን፣ የተለያዩ ስራዎችን። እሷም ያው ቤት ውስጥ ልጅ ታሳድጋለች። ከዛ ደግሞ አንዳንድ ነገሮችን ትሰራለች። ብዙ ነገር አለ። ከዛ ይሄ ሁሉ አብዛኛው ነገር የሚሆነው ሁሉ የሆነው ወይም ራሳችንን ችለን ዘና ብለን እንድንኖር ያደረገን ደግሞ አንዱ ምንድን ነው?
ተመልካቾቻችን በቃ ምንም ይሄ ጥርጥር የለውም።
ቤተሰቦቻችን ናቸው። ዩቲዩብ ነው። እና
በዚሁ አጋጣሚ እግዚአብሔር ማለት የእኛ ብቻ ሳይሆን በቃ ተመልካች በተለይ በተለይ ደግሞ ውጭ ሀገር ያሉ ተመልካቾቻችን ማለት ነው እናንተ ናችሁ በቃ የሁሉም ዩቱበሮች ህይወትን እየቀየራችሁም ያላችሁት።
ደግሞ
ይሄ ሊካድ የማይቻል በምንም ነገር ሊሸፈን የማይቻል ነገር ስለ እውነት
ደግሞ እኮ የየዋህነታቸው ብዛት አሁን በጣም እኔ የዋህ ናቸው። እግዚአብሔር ለእናንተ ምንም አይቀንስባችሁ፣ ያሳድጋችሁ።
ያው በጣም
ነገር ግን በእናንተ በውሸት የሚሸቅሉ ሰዎች እኔ ልንገራችሁ፣ ከዚህ ምናልባት ቪዲዮ ሲለቀቅ የእኛን ቪዲዮ ዘግታችሁ ወጥታችሁ እዛ ልትገቡ ትችላላችሁ። ታውቋቸዋላችሁ፣ ስም አልጠራ። ፍጹም ፍቅረኛሞች አይደሉም፣ ውሸት ነው። ምንም ፍቅረኛሞች አይደሉም፣ fake ነው። ዩቲዩብ ነው እየሰሩባቸው ያሉ። ለቅሶ፣ መለያየቱ፣ ምኑ ማስለቀሱ የዩቲዩብ ስራ ነው። የለም ጭራሽ ማለት ነው። ምንም ግንኙነት የላቸውም። ያገናኛቸው ገንዘብና ገንዘብ ነው። አሁን እኛን ከዚህ ወጥተው እዛ እየሄዱ ያሉ ይሄ የሚያሳየው ምንድን ነው? የዋህነታቸው ነው።
በጣም
እግዚአብሔር እነሱን ይጠይቃቸው፣ እናንተን ግን በየዋህነታችሁ ልክ እግዚአብሔር ይክፈላችሁ።
አሜን።
ሌላው ማለት መፈልግ የመጨረሻ ቃል ማለት መፈልገው ምንድን ነው? ያሉት ተመልካቾች ናቸው ሌላ ተመልካቾች የሚስቡት። Share ማድረግ ሲባል ለጓደኛ ምናምን share ማድረግ ሳይሆን በተለይ share ማድረግ የሚችሉ community የተከፈተላችሁ ሰዎች share በማድረግ ሌላ ቪዲዮን ታዩታላችሁ፣ ትስቁበታላችሁ፣ ፈገግ ትላላችሁ።
ዩቱብ ያላችሁ ማለት ነው።
ግን like ይረሳል ምናምን ይባል ግን የማታረጉትን እያያችሁ ከመርሳት ነው።
የምታረጉ ልጆች አይደለም የምታረጉ ታረጋላችሁ፣ ራሳችሁን ታውቃላችሁ። አዎ
ከዛ ትገቡና መጀመሪያ እንደገባችሁ like ተደርጎ ቢታለፍ ደስ ይላል። ቀርሰው የለም ይመጣሉ፣ ግን ቀስ እያሉ ነው የሚመጡት ተመልካቾች ማለት ነው።
የለም እናቴ
ጀበናውን ጥላ ሄዳ ጫልቱ
እና ቤተሰብ እንግዲህ እናሳጥርላችሁ አናስረዝመው። በቃ ብቻ እናመሰግናለን።
እግዚአብሔር ያክብርልን።
ባጭሩ ባጭሩ በጣም እናመሰግናለን።
ስለ ሁሉም ነገር ተባረኩልን።
የብዙ ሰዎች ታበረታታላችሁ፣ የብዙ ሰዎችን ህይወት ሰው በሰው ተቀይሯል። እንደዛ ነው የሚባለው። ሰው በሰው አይተን ነዋ፣ እኛ አይተን እኮ ነው ለሌሎች አይደለም። እኛም እናይላቸዋለን፣ እነሱም ያዩልናል። እንደዛ ነው እየሆነ ያለው። ስለ ሁሉም ነገር እጅግ አድርገን እናመሰግናለን። እናንተም ደግሞ ያሰባችሁት ነገር ይሳካላችሁ። እኛም ከዚህ በላይ ፈጣሪ ያሻግረን ማለት ነው እና በአዲሱ ቤታችን እንደዚህ ብለን እንላችኋለን። እሚቱ ባለሽበት አይ አይደለም፣ ቻው።
ጨረስን እኮ።